بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونستهديه، ونعوذ بالله تعالى من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبد الله ورسوله صلوات ربي وسلامه عليه. أما بعد، أحبتي في الله، حياكم الله وبياكم. السلام عليكم ورحمة الله وبركاته. أحبتي في الله، እነሆ የአላሁ ስብሓነሁ ወተዓላ ፍቃድ ሆነና 43ኛውን ሐዲስ ዛሬ የምናብራራ ይሆናል። ረሱል ዓለይሂ ሰላቱ ወሰላም እጅጉን በርካታ የሆኑ ወስያዎችን፣ አደራዎችን ወደኛ አስተላልፈዋል። እነዚህ ወስያዎች እጅጉን አሳሳቢና አንገብጋቢም ናቸው። የሰው ልጆች እነዚህ ረሱል ዓለይሂ ሰላቱ ወሰላም አደራ ያሏቸውን ምክሮች ወይም ደግሞ ያስቀምጧቸውን ወስያዎች ወይም ኑዛዜዎችን በደንብ አጤነው ሲያበቁ ተግባራዊ ሊያደርጉትም እጅጉን አስፈላጊ ይሆናል። አሕበቲ ፊላህ፣ ለምን ከተባለ ረሱል ዓለይሂ ሰላቱ ወሰላም ከነዚህ ነገሮች የሚያስጠነቅቁን አሊያም ደግሞ የተወሰኑ ነገሮችን ወይም ደግሞ እርሳቸውን ያመላከቱትን ነገር እንድንሰራ ያደረጉት ያ የጠቆምነው ነገር እጅጉን አስፈላጊ፣ ጠቃሚ ወይም ጎጂ ስለሆነ ነው ማለት ነው። አሕበቲ ፊላህ፣ በዚህ ሐዲስ ረሱል ዓለይሂ ሰላቱ ወሰላም እንደዚሁ አንድ ትልቅ የሆነን ወስያ ጀባ ይሉናል። ለሚሰሙ ሰዎች፣ ለነዛ ለሚያዳምጡ፣ እንዲሁም ደግሞ ተግባር ላይ ለሚያውሉ ለሆኑ ሰዎች። አቢ ሁረይራ ረዲየላሁ ዐንሁ አርዳህ ሲናገሩ ረሱል ዓለይሂ ሰላቱ ወሰላም እንዲህ ብለዋል አሉ። ላ ዩሺሩ አሐዱኩም አላ አኺሂ ቢሲላህ፣ ከናንተ አንዳችሁ ወደ ወንድሙ መሳሪያን አይደቅንበት ወይንም ደግሞ አያመላክትበት አሉ። ይህ መሳሪያ ማንኛውም አይነት መሳሪያ ሊሆን ይችላል። ለምሳሌ ቢላዋ በለው ወይም ሰይፍ በለው አሊያም ደግሞ የተለያዩ ዘመናዊ የሆኑ መሳሪያዎች ሊሆኑ ይችላሉ። እነዚህን መሳሪያዎች ወደ ወንድምህ አሊያም ወደ እህትህና ወደ እህትሽ ፈጽሞ እንዳታመላክቱ። ለምን ከተባለ ፈኢነሁ ላ የድሪ ለዓለ ሸይጣነ የንዘዑ ፊ የዲሂ ፈየቀዑ ፊ ሑፍረትን ሚነ ናር። ሱብሓነላህ። ረሱል ዓለይሂ ሰላቱ ወሰላም ምንድነው የሚሉት? በመሳሪያ አንዳችሁ ወደ አንዳችሁ እንዳያመላክት፣ አንዳችሁ ወደ አንዳችሁ በመሳሪያ እንዳያመላክት። ለምን ከተባለ እርሱ እኮ አያውቅም። ምናልባት ሸይጣን አሳስቶት ሲያበቃ ከእጁ አምልጦት ሊሆን ይችላል። ያን ሰው እንዳይወጋውና እንዳይገድለው ወይንም ደግሞ እንዳይጎዳው፣ በዚህ ምክንያት ደግሞ ፈየቀዑ ፊ ሑፍረቲን ሚነ ናር፣ ያን ካደረገ በኋላ ይህ ሰውዬ በእሳት ጉድጓድ ውስጥ እንዳይወድቅ ይስጋት አለና አሉ ረሱል ዓለይሂ ሰላቱ ወሰላም። አንተ ወደ ወንድምህ መሳሪያን ስታመላክት ያ መሳሪያ ማንኛውም መሳሪያ ሊሆን ይችላል። በተለይ ቤት ውስጥ ያሉትን እንውሰድ። ቢላ ወይንም ደግሞ የተለያዩ ገጀራ ሊሆን ይችላል። የተለያዩ መፍለጫም በለው መዶሻም በለው ዶማም በለው እነዛን ነገሮች ወደ ወንድምህ ወይም ወደ እህትሽ አትሰንዝሪው። ሸይጣን በዚህን ጊዜ በሙእሚኖች መካከል በወንድማማቾች መካከል ችግሮች እንዲፈጠሩ ነው ሁሉ የሚፈልገው። ከእጅህ እንዲወድቅና እንድትሳሳት አድርጎ ሲያበቃ ያ ወንድምህን ያ እህትህን እንድትጎዳ ያደርግሃል። የገደልከው ደግሞ የሆነ እንደሆነ ነገሩ የከፋ ይሆናል። ምናልባትም በዛ ስራ ምክንያት ከጀሃነም ወይም ደግሞ ከእሳት ጉድጓዶች ውስጥ ልትደፋና ልትወድቅ ትችላለህና ጥንቃቄ አድርግ ነው። አጂብ ነው ወላሂ። ሹፍ ረሱል ዓለይሂ ሰላቱ ወሰላም ወይም ዑሙመን ዲናችን የተለያዩ አስከፊ ነገሮች ሲሆኑ ያን ነገር አትስሩት ሳይሆን ወደዛ ነገር አትቅረቡ ነው የሚለው። ለምሳሌ ዝሙትን አትቅረቡ ሲል አላሁ ስብሓነሁ ወተዓላ በቁርአኑ ይመክራል። እዚህ ጋም ረሱል ዓለይሂ ሰላቱ ወሰላም ሰውየውን እኮ እንዳትመቱት ሳይሆን የሚሉት ምንድነው? ወደ ሰውየው አታመላክት በዛ መሳሪያ ነው። ያ ማመላከት ወደዛ ወደ መጥፎ ነገር ስለሚያዳርስ ነው። ተመልከት እንግዲህ ይሄ መሆን የለበትም ነው ረሱል ዓለይሂ ሰላቱ ወሰላም የሚለው። በዚህ ሰዓት ሸይጣን የሚባል ትልቅ የሆነ የሰው ልጆች የሙእሚኖች ጠላት አለ። ኢነሁ ለኩም ዐዱውን ሙቢን ሲል አላህ የገለጸው እርሱ ለእናንተ ግልጽ በቃ ጥርት ያለ ቁልጭ ያለ የሆነ ጠላት ነው ብሎ አላህ የተናገረለት ሸይጣን አለ። ያ ሸይጣን በመካከል ችግር እንዲፈጠር ሁሌም ዓላማው ነው።
ሁሌም ሐሳቡ ነው፣ ሁሌም ስራው ነው። ስለዚህ ሸይጣን በመካከላችሁ ችግር እንዳይፈጥር ይሰጋልና ያ መሳሪያ ከእጅህ ወድቆ ሲያበቃ ወይም አምልጦ ሲያበቃ ወይም እንደው በቅጽበት ያን ወንድምና እህትህን ትጎዳለህና በዚህ ምክንያት ጀሃነም የሚያስገባ የሚደፋ ስራ እንዳትሰራ ጥንቃቄ አድርግ። ወደ ወንድምህ፣ ወደ ጓደኛህ፣ ወደ እህትህ በምን በመሳሪያ አታመላክት ነው ረሱል ዓለይሂ ሰላቱ ወሰላም የሚሉት። ይሄ እጅጉን ከባድ የሆነ ማስጠንቀቂያ ነው ከረሱል ዓለይሂ ሰላቱ ወሰላም። በተለያዩ ሐዲሶች ረሱል ዓለይሂ ሰላቱ ወሰላም ሰዎች መሳሪያን ወይም ደግሞ እንደዚህ ሰይፍና መሰል ነገሮችን ግልጽ ሆነው ሲያበቁ እንዳይቀባበሉ፣ እንዳይሰጣጡ አስጠንቅቀዋል። በአንድ ሐዲሳቸው ረሱል ዓለይሂ ሰላቱ ወሰላም ምን አሉ? መን አሻረ ኢላ አኺሂ ቢሐዲደቲን ለዓነትሁ ልመላኢከቱ አሉ ረሱል ዓለይሂ ሰላቱ ወሰላም። ወደ ወንድሙ በብረት ያመላከተ፣ በብረት የተሰራ መሳሪያ ማለት ነው፣ ያመላከተ የሆነ ሰው መላእክቶች ወይም መላኢካዎች እሱን ይረግሙታል አሉ ረሱል ዓለይሂ ሰላቱ ወሰላም። እንደዚሁ በሌላው ሐዲስ ረሱል ዓለይሂ ሰላቱ ወሰላም ምን አሉ? አን አቢ ሰለመተ عن النبي صلى الله عليه وسلم قال: الملائكة تلعن أحدكم إذا أشار إلى أخيه بحديدة وإن كان أخاه لأبيه وأمه. ከናንተ አንዳችሁ በወንድሙ ላይ ያ ወንድሙ የአባት የእናቱ ማለትም ደግሞ ምንድነው እንደው የስጋ ወንድሙ እንኳን ቢሆን በሱ ላይ በመሳሪያ ወይም በብረት ያመላከተና ወደሱ የሰነዘረ የሆነ እንደሆነ መላኢካዎች ያን ሰው ይረግሙታል አሉ ረሱል ዓለይሂ ሰላቱ ወሰላም። አጂብ ወላሂ ነገሩ የከፋ ነው። ግን ብዙዎቻችን ምንድነው አናስተውልም፣ ቦታም አንሰጠውም። ጃቢር ብን ዓብደላህ ረዲየላሁ ዐንሁ አርዳህ ሲናገሩ ረሱል ዓለይሂ ሰላቱ ወሰላም እንዲህ ብለዋል አሉ፦ ነሃ ረሱሉላሂ ሰለላሁ ዐለይሂ ወሰለም አን የተዓጠ ሰይፈ መስሉላን። በመካከላችን ሰይፍን ከምንድነው ከዚህ ሰይፍ ቤት አለው እኮ ማስገቢያ አለው። ከዛ ውስጥ አውጥቶ ባዶውን ያለምንም ሽፋን ያለምንም ክዳን ያለምንም የሰይፍ ቤት ማለት ነው መቀባበልን ረሱል ዓለይሂ ሰላቱ ወሰላም ከልክለዋል። ይሄን ያህል ነው ጥንቃቄው። ተመልከቱ አሕበቲ ፊላህ፣ ስትቀባበሉ እንኳን አሉ ረሱል ዓለይሂ ሰላቱ ወሰላም በሰይፉ እቤቱ ውስጥ እዛች መግቢያ ውስጥ ሆኖ ነው መሆን ያለበት ብለው ረሱል ዓለይሂ ሰላቱ ወሰላም ይናገራሉ። እንዲሁም አንድ ጊዜ ጃቢር ረዲየላሁ ዐንሁ ወአርዳህ ሲናገሩ أن النبي صلى الله عليه وسلم مر بقوم في مجلس يسلون سيفا يتعاطونه بينهم غير مغمول። አንድ ጊዜ ረሱል ዓለይሂ ሰላቱ ወሰላም በመንገድ ላይ አንድ የሆኑ ሰዎች ዘንዳ ያልፋሉ። እነዚህ ሰዎች ታዲያ ምን እያደረጉ ነው አሉ? ሰይፋቸውን ምንድነው እየሳሉ ነበር። እናም አንዱ ለአንዱ ይቀባበላል፣ ያንን ሰይፍ ይቀባበላል። ሲቀባበሉ ግን የሚቀባበሉ የነበረው ባዶ ነው፣ እንደዚህ ግልጽ ሆኖ ነው። ሰይፍ ብዙ ጊዜ ያወቃቸውን እንደሆነ አይታቸውን እንደሆነ እንደዚህ ማስገቢያ ነገር አለው። ያንን ነገር የሚይዝ ሰውን እንዳይጎዳ የሚያደርግ ያ ምንድነው የሚቆርጠውን ኃይል በሰዎች ጋር እንዳይገናኝ በማለትና አደጋ እንዳያደርስ ማስገቢያ የሆነ አለው። በአማርኛ ምን እንደሚባል ግልጹን አላውቀውም። አሕበቲ ፊላህ ያቺ የሰይፍ ቤት አለችው። ከዛ ውስጥ አውጥተው ነበር ነው ሰዎች የሚቀባበሉት። ረሱል ዓለይሂ ሰላቱ ወሰላም በእነሱ ጋር ሲያልፉ አዩዋቸው። ፈቃል አለም አስጁር አን ሃዛ፣ ይሄን አልከለከልኳችሁም እንዴ? ይሄን አላስጠነቀቅኳችሁም እንዴ አሏቸው ረሱል ዓለይሂ ሰላቱ ወሰላም። ከዛም ምን አሉ? ኢዛ ሰለ አሐዱኩም السيف فليغمده ثم ليعطيه أخاه። ከእናንተ አንዳችሁ ሰይፉን ማለት ነው ከማስገቢያው ከቤቱ አውጥቶ የሳለው የሆነ እንደሆነና ያንን ውጭ ያደረገው የሆነ እንደሆነ ወደ ወንድሙ ሲያቀብለው ማድረግ አለበት አሉ። ሰይፉን ወደ ማስገቢያው ወደ ክዳኑ አስገብቶ ዘግቶት ሲያበቃ ነው ማቀበል ያለበት እንጂ እንደዛ ሳያደርግ እንዳያቀብለው አሉ ረሱል ዓለይሂ ሰላቱ ወሰላም። በሌላው ሐዲስ ኢማሙ አሕመድና ጠበራኒ ደግሞ በጨመሩት እዚህ ሐዲስ ላይ ለዓነ አላሁ መን ፈዐለ ሃዛ፣ ይሄንን ያደረገ የሆነ ሰው አላሁ ስብሓነሁ ወተዓላ ከእዝነቱ አርቆታል አሉ ረሱል ዓለይሂ ሰላቱ ወሰላም። ከዛም ምን አሉ? ኢዛ ሰለ አሐዱኩም ሰይፈሁ ፈአራደ አን ዩናዊለሁ አኻሁ ፈልዩገምድሁ ሱመ ዩናዊልሁ ኢያህ። ከእናንተ አንዳችሁ ሰይፉን ከማስቀመጫው ያወጣው የሆነ እንደሆነ ለወንድሙ በሚሰጠውና በሚያቀበለው ጊዜ ወደ ማስቀመጫው ከድኖ ሸፍኖ ይስጠው አሉ ረሱል ዓለይሂ ሰላቱ ወሰላም። ኢዘን ሰውየው ወደ ወንድሙ በመሳሪያ ያመላከተ ጊዜ፣ እንደው ያመላከተ ጊዜ ከመላእክቶች፣ ከነቢዩ፣ ከረሱል፣ ከአላሁ ስብሓነሁ ወተዓላ ሁሉ እርግማኔ የተሰነዘረበት የሆነ እንደሆነ፣ የነገሩን ክፋት እንዲህ ረሱል ዓለይሂ ሰላቱ ወሰላም የገለጹት የሆነ እንደሆነ፣ እሺ ታዲያ አሁን ብሎ ሰይፍ ይዞ ወንድሙን የሚወጋ፣ ሙእሚን ወንድሙን፣ ሙስሊም ወንድሙን በመሳሪያ የሚወጋ፣ በጩቤ በለው፣ በመሳሪያ በለው፣ በሰይፍ በለው የሚወጋ የሆነውስ ምን ያህል ትልቅ የሆነ ስህተት እየሰራ ነው? አሒብ ተመልከቱ። ይሄ ሰውዬ ስላመላከተ ነው እኮ፣ ዝም ብሎ በጨዋታም ሊሆን ይችላል። ስላመላከተ ነው በዛ በምን በሰይፍ ወይም ደግሞ በቢላዋ። እሺ ሆን ብሎስ የሚዋጋ የሆነ ሰው፣ ሆን ብሎስ የሚሰነዝር የሆነ ሰው ከአላሁ ስብሓነሁ ወተዓላ የሚጠብቀው ቅጣት ምን ሊሆን ነው? አሕበቲ ፊላህ፣ በጣም ትልቅ ቅጣት ነው ማለት ነው የሚጠብቀው። ኢዘን ኢስላም ወደዛ የሚያዳርሰውን ነገር ከልክሏል። እዛ የደረሰ የሆነ ሰውማ የአላሁ ስብሓነሁ ወተዓላ እርግማኔ በሱ ላይ እውን ይሆናል ማለት ነው። አሕበቲ ፊላህ፣ ነዓም። وإنما يستحق اللعنة إذا كانت إشارته تهديدا سواء كان جادا أم لاعبا كما تقدم። ይሄ ሰውዬ እኮ ለዓን እኮ ወይም ደግሞ የመላእክቶች እርግማኔ ወይም ደግሞ የአላሁ ስብሓነሁ ወተዓላ እርግማኔ በአንዳንድ ሪዋያ እንደተገለጸው የሚደርስበትና እውን እኮ የሚሆንበት ይሄ ሰውዬ እየቀለደ የሚሆን ሆነ ብሎ በመሳሪያው ያመላከተና የሰነዘረ የሆነ እንደሆነው። እሺ ታዲያ ይሄ ሰውዬ ሆነ ብሎ ያመላከተ የሆነ እንደሆነ፣ የሰነዘረ የሆነ እንደሆነ፣ ከልቡ ያደረገው የሆነ እንደሆነ ይሄ ሰውዬ ነገሩ በጣም አስከፊ ነው የሚሆነው። እጣ ፈንታው እጅጉን የከበደ ነው የሚሆነው። አሕበቲ ፊላህ፣ ዛሬ የምናየው ነገር እኮ አጂብ ጨዋታ እኮ ነው። እንዲህ አይነት ሐዲሶች ከረሱል ዓለይሂ ሰላቱ ወሰላም የመጡ አይመስልም። እንዲህ አይነት ወስያዎች ከረሱል ዓለይሂ ሰላቱ ወሰላም ለኛ የተነገረን አይመስልም። ወላሂ ሙእሚን ሙእሚን ወንድሙን ሲገድል ታያለህ። ይህ ይገድልና ያኛውን ሰንዝሮ ገሎት አላሁ አክበር ይላል። ያኛውም ደግሞ ይገድልና ወይም ደግሞ ይሰነዝርና አላሁ አክበር ይላል። እንግዲህ ሁለቱም ሙስሊሞች ናቸው እያሉ ነው። ላኢላሃ ኢለላህ እያሉ ነው። አንደኛው አንደኛውን ይገላል። ሱብሃንአላህ። ኢዛ ልተቀ المسلمان بسيفيهما፣ ሁለት ሙስሊሞች በሰይፎቻቸው የተፋጩና የተጋፈጡ የሆነ እንደሆነ አንዱ ገድሎ አንዱ እንኳን በህይወት ቢቀር القاتل والمقتول في النار ነው። ገዳይም ተገዳይም ወይም ገዳዩም ተገዳዩም ምንድነው የእሳት ናቸው አሉ ረሱል ዓለይሂ ሰላቱ ወሰላም። ነዓም ሁለቱም የእሳት ናቸው አሉ። ተመልከት እንግዲህ ሱብሃንአላህ በጣም አስከፊ ነው። በጣም ነገሩ የገዘፈ ነው። ነገር ግን ብዙዎቻችን አናውቀውም። ኢዘን ምንድነው ማድረግ ያለ በየትኛውም አጋጣሚ አሕበቲ ፊላህ፣ እህቶች አደራ፣ ወንድሞች አደራ የምለው ምንድነው? በየትኛውም አጋጣሚ ቤት ውስጥ ሊሆን ይችላል፣ ጨዋታ ሊሆን ይችላል። በማንኛውም አጋጣሚ ማናችንም ወደ ማናችንም በቢላ ሊሆን ይችላል፣ በተለያዩ ቤት ውስጥ በምናገኛቸው መሳሪያዎች መቀስም በለው ሊሆን ይችላል። ወደ አንድ ወንድምና ወደ አንድ እህት መሰንዘር ወይም ደግሞ እንደዚህ እሰነዝራለሁኝ ብለን ማስፈራራት የለብንም። ሸይጣን በዚህ ቅጽበት እኛን አሳስቶ ያን ወንድማችንን የምንወደውን ወንድማችንን የምንወዳትን እህታችንን እንድንጎዳቸው ያደርጋል። የት ይታወቃል? አላህ ይጠብቀን። አይኑ ቢመታስ ሱብሃንአላህ፣ ልቡ ላይ ቢሰካስ ያ ሱብሃንአላህ። ሁላችንንም አላህ ከእንዲህ አይነት ነገር ይጠብቀንና ስህተት ይጠብቀንና። ኢዘን ረሱል ዓለይሂ ሰላቱ ወሰላም መጨረሻ ላይ እንዳንቆጭ፣ ነዳማ ውስጥ እንዳንገባ፣ ስህተት ውስጥ እንዳንወድቅና መጥፎ የሆነ ችግር ውስጥ እንዳንወድቅ ነው ከወዲሁ እያሳሰቡንና እየመከሩን ያለው አሕበቲ ፊላህ። ኢዘን ጥንቃቄ ማድረግ አለብን ማለት ነው። አንዳችን ወደ አንዳችን መሳሪያን ወይም ደግሞ ማንኛውም ስለት ያለውን ነገር ልናመላክት አይገባም። አደራችሁን፣ ይሄ ሊዘነጋ የሚገባ አይደለም። ረሱል ዓለይሂ ሰላቱ ወሰላም ዝም ብለው ከመሬት ተነስተው ይሄንን አደራ ይሄንን ወስያ ለኛ አላስተላለፉም። በእርግጥም ብዙ ሰዎች እየቀለዱ እኮ ተጎድተዋል። ሳያውቅ ወይ ደግሞ ዝም ብሎ ቀልድ ላይ ሆነው አንዱ ድንጋይ ይዞ ወይንም ደግሞ የሆነ ዕቃ ይዞ እንዲህ ይላል፣ አምልጦት ወይ ወንድሙን ይፈነክተዋል፣ ያደማዋል፣ ይጎዳዋል። ብዙ አጋጣሚዎች አሉ። ሱብሃንአላህ ይሄ መሆን የለበትም። መጨረሻ ላይ ነዳማ ጸጸት ላይ ነው የሚጥለንና አሕበቲ ፊላህ፣ ይህ ከመሆኑ በስተፊት የታላቁን ነቢይ ሙሐመድ ዓለይሂ ሰላቱ ወሰላም እንቁ የሆኑ ምክሮች፣ ውድ የሆኑ ምክሮች፣ እጅጉን በጣም ጠቃሚ የሆኑ ምክሮችን ትንሽ ነው ትልቅ ነው ሳንል ተግባራዊ እናደርግና ልናጤነው እንዲሁም ደግሞ ይሄንን ልንሰራበት ይገባል። አላሁ ስብሓነሁ ወተዓላ በሰማነው ሰሪዎችና በተናገርነውም እንደዚሁ ደግሞ ተጠቃሚዎች አላሁ ስብሓነሁ ወተዓላ ያድርገን። አላሁ ስብሓነሁ ወተዓላ የሙእሚንና የምእመናን ወንድሞቻቸውና እህቶቻቸውን ሐቅ ከሚጠብቁ የእነሱን ቀልብ ከመስበር ከሚርቁ ባሮቹ አላህ ያድርገን። هذا والله أعلم وجزاكم الله خيرا على حسن استماعكم وبارك الله فيكم والسلام عليكم ورحمة الله وبركاته.